እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። ዛሬ ምዕራፍ 3 ላይ እንደርሳለን። ከቁጥር 1 እስከ 11 ያለውን ነው አብረን የምንካፈለው። አንዳንድ ጊዜ ስለ ሐዋርያው ጳውሎስ ሳስብ መልእክቶቹን እንደው ወደ ምድር መጥቶ የእኛንም እድል ቢወስድና እያንዳንዳችንን እንደገና ይህንን ሕይወት ቢኖረው የሚመኝ ሰው ይመስላል። በቃ ምለው ይሄን ነው። እንደገና እንደገና የእኛን እድሎች ቢሰጡት የእኔንም እናንተንም የሚደክመው አይመስለኝም ይሄን ሕይወት ለመኖር። እግዚአብሔር በሰጠን ዘመን ተረኛ ባረገን ምን በገባው ልክ ይንካንና ይሄን ሕይወትም ኖረን የምንጨርስበት ጸጋን ያብዛልን። ምን እንደምል አሁን በምናገረው ክፍል ውስጥ ምን እንደምል እንደምታስተውሉ አስባለሁ። እየገረመኝ ስለነበር ነው ምዕራፍ 3ን ሳጠነው። ምን ይላል? በቀረውስ ወንድሞች ሆይ በጌታ ደስ ይበላችሁ። ስለ አንድ ነገር መልሼ ልጽፍላችሁ እኔን አይታክተኝም፣ ለእናንተ ግን ደህና ነው። ከውሾች ተጠበቁ፣ ከክፎችም ሰራተኞች ተጠበቁ፣ ከሐሰተኛም መገረዝ ተጠበቁ። እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስ የምንመካ በስጋ የማንታመን እኛ የተገረዝን ነንና። እኔ ግን በስጋ ደግሞ የምታመንበት አለኝ። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ እበልጠዋለሁ። በስምንተኛው ቀን የተገረዝኩ ከእስራኤል ትውልድ ከቢንያም ወገን ከዕብራውያን ዕብራዊ ነኝ። ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ። ስለ ቅናት ብትጠይቁ የቤተ ክርስቲያን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት እቆጥረዋለሁ። አዎን፣ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገሩን ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉም ተጎዳው። ክርስቶስን አገኝ ዘንድ በክርስቶስ በማመን ያለውን ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለውን ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። እርሱንና የትንሣኤውን ኃይል እንዳውቅ በመከራው እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። እግዚአብሔር ይመስገን። በዚህ ስፍራ ላይ ምናልባት ይሄ ቁጥር 1ን ትንሽ ብቻ ልናገርና ሌላ ጊዜም ስለምናየው፣ በቀረውስ ወንድሞች ሆይ በጌታ ደስ ይበላችሁ። ያው እንደተነጋገርነው ፊልጵስዩስ መልእክት የእስር ቤት ደብዳቤ ነው። ያው እሱ ግን ደስተኛ ነው። በማን ነው ግን የሚለው? በጌታ፣ በጌታ። ይሄ በጌታ ደስታ ምንም የማይወስደው እንደሆነ የምታዩበት ነው። እሱን ከሱ ይልቅ በሚቀጥሉት ክፍሎች ላይ ነው የምንነጋገረው። ምክንያቱም በሌላ ደግሞ ቦታ ላይ ስለምናገኘው አንድ ቀን ሰፋ አድርገን እንነጋገርበታለን። ከዛ ቁጥር 2 ላይ ስትመለከቱ ከውሾች ተጠበቁ፣ ከክፉዎች ሰራተኞች ተጠበቁ። ስለ ሐሰተኛ አስተማሪዎች ነው የሚናገረው። ተጠበቁ፣ ተጠንቀቁ እያለ ነው የሚናገረው። በዛ ዘመን ላይ እንግዲህ ትንሽ ትንሽ ነው የሚባለው፣ ብዙ ነው የሚባለው። ለጳውሎስ ግን ትንሽ አይደለም፣ ለእኔ ቋንቋዬ ነው መሰለኝ እንጂ በጣም ከባድ ነው። በሰበከ ወንጌልና ባቆሙት እውነት ላይ፣ በክርስቶስ እውነት ላይ የመጡ ትምህርቶች አሉ። የሕግ በተለይ ይሄ ከብሉይ ዘሎ የመጣ ትምህርት አለ፣ ተሻግሮ አዲስ ኪዳንን የገባ እና በጣም የሚገርም ነው። ወረድ ብለን እንመለከታለን። ሰዎቹ ግን ለጥቅማቸው መዘዝ ያደረጉት ትምህርት እንደሆነ ነበር እማየው። እና ሰው ለካ በጣም ተጠንቅቆ ክርስትናን ካልኖረ ሐሰት ትምህርትን መጠፍጠፍ ብዙም የሚከብድ እንዳልሆነ ነው እያየሁ ያለሁት። እና እነዚህ ሰዎች ስለ ሕግ ባለው ትምክህት የበዛባቸው ይመስላሉ። ስለ ራሳቸው የትምክህት ዜማ አላቸው። በቃ ተመክተው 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 ስለ ራሳቸው አውርተው ላለመጨረስ የተዘጋጁ ይመስላሉ። ስለዚህ ደግሞም ከብሉይ ያለውን ሕጉን ጠብቀናል፣ እንዲያ ሆነናል፣ እኛ እንትን ነን፣ እኛ ዘራችን፣ እኛ እንትናችን ለማለት ጠጋ ብለው ተደግፈውታል። እና ጠጋት ብለው ተደግፈው ራሳቸውን ያወራሉ።
እና በጣም ክርስትና እኛን አፍራሽ ነው። ለክርስቶስ እንድንሆን አድርጎ ነው የሚሰራን እንጂ የእኛን ትምክት፣ የእኛን ዘር፣ የእኛን መልክ፣ የእኛን ክብር ምናምን ገንቢ እንዳልሆነ ታዩታላችሁ። ቀስ ብዬ አወራለሁ። ለሱ ከተዘጋጃችሁ ግን ለሐሰት ትምህርት በጣም እየቀረባችሁ ነው የምትመጡት። አሁን እየገባኝ ያለው እሱ ነው፣ ይህን ክፍል ሳነበው። እና ጳውሎስ ተጠበቁ፣ ተጠንቀቁ ይላቸዋል። ሊመልሷችሁ ነው፣ ወደ ብሉይ ሊመልሷችሁ ነው፣ አዲሱ ኪዳን ግን ሌላ ነው እያለን ያለው። በዛ ላይ በዚህ ስፍራ የሚያወራው ስለ ትምክህት ነው። ምክንያቱም እነሱ ለትምክህት የሚያመቻቸውን ነገር ሳብ አድርገው አቁመዋል። እና የምትመኩት በምንድን ነው እያለ ይነግራቸዋል። ወደ ታች እናወራለን። ግን አሁን ተጠንቀቁ ይላቸውና ከዛ በኋላ ቁጥር 3 ላይ እኛ በመንፈስ እግዚአብሔርን የምናመልክ፣ እንግዲህ እኛ አለ፣ እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስ የምንመካ። አያችሁ፣ አሁን ትምክታችን ማን ነው ነው የሚለው? ኢየሱስ ነው። በክርስቶስ ኢየሱስ የምንመካ በስጋ የማንታመን እኛ የተገረዝን ነንና። አሁን ይወላቸዋል መገረዝ ለእግዚአብሔር መለየት ለሱ መሆን ካላችሁ አለ እኛም ነን፣ ግን በሱ የማንመካ በክርስቶስ ኢየሱስ የምንመካ እኛ ነን ብሎ ይሄ በጣም እስከ ቁጥር 11 ድረስ ቁልፍ ሆኖ አግኝቼዋለሁ። ይሄ ቁጥር የምንመካው በክርስቶስ ነው። ነገር ግን መገረዝ ካላችሁ ነበርንበት እኮ፣ አሳልፈነዋል እኮ፣ ሄደንበታል እኮ ይልና ቀጥሎ በሁለት መልክ ይገልጠዋል። እንዴት እንደውም መመካት ነው የፈለጋችሁት፣ እየተመካችሁ ነው፣ እኔ ለማለት የሚያመቻችሁን ነገር እየሳባችሁ ነው አለና በሉ ተሰብሰቡ አላቸውና እንግዲያውስ አለና ከሁላችሁ ምን ይበልጣሉ አላቸው። ግን እሱን ትቼው ነው እንጂ ይላቸዋል። እና እንግዲህ ዛሬ ይሄንን ስብከት ስንጨርስ ትምክታችን ክርስቶስ ነው። እንድንመካበት የተጠራ ነው ክርስቶስ ነው። እንድንኖረው የተጠራ ነው። እንድንሾመው ህይወታችን ውስጥ የተጠራ ነው ክርስቶስ ነው። ክርስቶስ ብሎ ሌላ ነገር መቆም አይችልም። አሁን በጣም የሰው ልጅ በጣም ሁሉ ነገር ውስጥ ራሱን ሰግስጎ የሚከትበት ነገር ይፈልጋል የሰው ልጅ አይደል? በቃ ሁሉ ቦታ እናንተ ብቻ ብትሆኑ። ለዚህ እኮ ነው አንዳንድ ጊዜ ሁላችንንም አንደኛ የሚያወጡ፣ አያችሁ። ምክንያቱም ሁሉም ስለሚፈልግ ሁላችሁም በቃ አንደኛ፣ ሁላችሁም ፊተኛ፣ ሁላችሁም የምትዘሉ፣ ሁላችሁም የምትበሩ የሚያደርጉን ለዚህ ነው። ትምህርቱ ለምንድን ነው ሲባል እኛን በጣም ይሄ ሰዋዊ ማንነታችን እኛን ሁሉ ቦታ ይፈልጋል። በቃ ሲያሸት እንዴት እኛን እንደምናስገባበት ይፈልጋል። ክርስትና ደግሞ ይገርማችኋል፣ ስታሸቱት ኢየሱስን ስትከተሉ እንዴት ኢየሱስን እንደምትሾሙት ነው። እንዴት ህይወታችን ውስጥ ክርስቶስን የበላይ እንደምናደርግ ነው። አሁን ያልገባን የክርስቶስ ተከታይ ነን ብለን ህይወታችን የሚፈለገው ለምንድን ነው ቢባል ለክርስቶስና ለክርስቶስ ሁሉ በሱ ለሱ ክብር ይሁን የተባለበት እሱ በዳዳነን በዛ ህይወት ውስጥ ብቻ እሱን ህይወት ብቻ እያሸተትን እንድንሄድ ነው የተጠራን። አሁን እነዚህ ግን በዚህ ስፍራ ያሉት ይመቻል። ህግ ጠብቄ ነበር፣ ዕብራዊ ነኝ። ትንሽ ነገር ካረጉ ደግሞ ነካ ካረጉ እኔ ማለት ለማለት ያመቻል ትምህርቱ፣ ገባችሁ? ከዛ ስለ ዘር ደግሞ ከሌላው ከአሕዛብ እኩል እንዳይሆኑ እኔ እኮ ምርጥ የአብርሃም ዘር እንዲሉ ይመቻል። እና እንዲመቻቸው አድርገው ገብተው ትምክት አብዝተዋል። እኔ ማለት ሕጉን ስጠብቅ፣ እኔ ማለት የአብርሃም ዘር፣ እኔ ማለት የተመረጥኩ፣ እኔ ማለት እግዚአብሔር ራሱ መርጦ እኔ ማለት እግዚአብሔር ራሱ በቃ መረጠ ከተባለ እኮ ራሱ ነው እንጂ ብቃት መች ኖሮ ነው። ግን በጣም ይገርማቸዋል። ብቃታቸውን አመጡና ለየት ብል ነው የመረጠኝ አሉ ማለት ነው። እና በቃ ያወራሉ። ጳውሎስ ኧረ ተው አለ፣ እየተመካችሁ ነው አላቸው። እንግዲያው አለና ጀመረ። ብዙ ጊዜ እንደዚህ ሲናገር ጳውሎስ እንግዲያው ሰው እንደሚበልጣቸው አድርጎ ፊታቸው ቆሞ ቁጭ ሊያረጋቸው ነው እንጂ ቆሞ ሊቀር አይደለም። በጣም ቁጥር ወደ ታች ጋር ስትደርሱ ፊታቸው የሚቆመው እንቁም ሲሉ ሲንጠራሩ በራስ ትምክት የተውኩት እኮ እኔ ብሎ ይመጣል ማለት ነው። እና በጣም ደስ የሚለኝ አይደርሱበትም። በጣም ሁል ጊዜ ለክርስቶስ ሲኖሩም አይደርሱበትም። ሲኖር ልመካ ደግሞ ብለው አንተ ማን እንዳይሉት ደግሞ አይደርሱበትም። ይገርማቸዋል። ስለዚህ በልጣቸዋለሁ ብሎ ጀመረ ማለት ነው። እንዘርዝረው።
ትምክቱ ግን አንመካበትም ያለው ትምክት እናውራ። እነሱ ግን ሊመኩ ዳዴ ያሉበትን እንነጋገር። ቁጥር 4፣ እኔ ግን በስጋ ደግሞ የምታመንበት አለኝ። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ እበልጠዋለሁ። እንግዲህ ጀምሩ፣ ይዩት። በቃ በራሱ ባለው ማንነቱ እመካለሁ ካለ እኔ እበልጠዋለሁ። እሺ አለና እነሱ አሁን እየጀመሩ ያሉት፣ እየተነጋገሩ ያሉት በአይሁድ ሕግ በነበረው በትምህርቱ በምናምኑ አይደለ ጀመረ ማለት ነው። እሱም ቁጥር 5፣ በስምንተኛው ቀን የተገረዝኩ አለ። አንዱ መገረዝ ነው ለእነሱ፣ ለእግዚአብሔር መለየት፣ የአብርሃም ዘር ምናምን ብሎ አይደል ሳብ የሚያደርጉት። ስለዚህ ያዩና እኛ እኮ የተገረዝን ለአብርሃም የተለየን የሚሏት ነው። ድምጻቸው ራሱ ጎርነን ብሎ ማለት ነው። እንደዛ ነው አለና እኔም እኮ በስምንተኛው ቀን የተገረዝኩ ነኝ አለ። ተገረዝኩ ነኝ። ቀጠለስ? ከእስራኤል ትውልድ ከቢንያም ወገን ከዕብራዊም ዕብራዊ ነኝ። ስለ ዘር ነው እና እኔም እኮ ከእናንተው ሰፈር ነኝ አላቸው። ከእስራኤል ትውልድ ከዕብራውያን የሆነ ዘር፣ ቢንያም ትንሽ ጦረኛ ነው መሰለኝ ትንሽ፣ እና እንደውም ከ12ቱ ነገድ ቢንያም ከሚባለው ደግሞ ወገን ነኝ አለ። ትምክት ነው፣ እየተመኩ ነው እነሱ እዛ፣ የተገረዝነን ለእግዚአብሔር የተለየነን ዘራችን ማለት እያሉ አስቸግረዋል። አያችሁ፣ የማይባል ነገር አለ። ትምክት የማይሆን ነገር አለ። ኢየሱስ ብለን መመካት የሌለብን ነገሮች አሉ። እግዚአብሔር ይርዳል። ትምክታችን ክርስቶስ ብቻ ነው። በዚህ ነው የምንግባባው፣ በክርስቶስ አካል ውስጥ አያችሁ። እነሱ ግን ይሄን ትምክቴ ትምክቴ ሲሉ አይጠቅምም። የምንመካው በክርስቶስ ነው። አይ ብላችሁ ከመጣችሁ ማን አሁን እኮ እንደኔ አይነቱ እኮ መጥቶ ይሄ ፊታቸው ቆሞ በዚህ ልትመኩ አይገባም ሲል እባክሽ ዝም በይ ነው የሚሉኝ። አንቺ የአብርሃም ዘር ነሽ ነው እኮ የሚሉኝ። ይገባቸዋል። በጣም እኮ አስቸጋሪ ነው። አንቺማ መቼ ምናምን አንቺ ፊት አይደል ልንበልጥ የቆምነው ነው የሚሉኝ። እሱ ግን ፊታቸው ቆመባቸው። እንደናንተው ነኝ፣ እንደውም እበልጣለሁ። ንጹህ ነው ዘሬ፣ ምንም ድብልቅ የለውም። ዕብራዊ ነኝ፣ አልተደባለቀም፣ ንጹህ ነው። መጥቷል፣ ራሱ ጠብቆ መጥቷል። ከቢንያም ወገን ነኝ፣ በስምንተኛው ቀን የተገረዝኩ ነኝ። ቀጠለና ደግሞ ምን አለ? ቢንያም ከዕብራዊ ዕብራዊ ነኝ፣ ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩ። በጣም አሁን ደግሞ ሕግ መጡ። ሕግን እናውቃለን፣ ሕግ እንጠብቃለን ስለሚሉ ስለ ሕግ ነው አለና እኔ እኮ ፈሪሳዊ ነኝ። ስለ ፈሪሳዊ መቼም መጽሐፍ ቅዱስ ላይ ስናነብ ፈሪሳውያኖችና ኢየሱስ ግብ ግብ ነው የምናውቃቸው። ግን እኮ ታሪካቸው አነሳሳቸው እኮ በቃ ተሐድሶ ለማምጣት የተነሱ፣ ኧረ ሕጉ እንዴት እያደረጉት ነው እነዚህ ሰዎች ብለው እንደ ሕጉን ለመታደግ የተነሱ አይደል፣ ትምህርትን ለማስተካከል የተነሱ እኮ ናቸው። ማለት እኔ እኮ ዝም ብዬም አይደለሁም። እንደገና ሕጉ በስርዓቱ ሊቆም ያስፈልገዋል፣ ኑሯችን እንደገና ለእግዚአብሔር ሊኖር ሊቀደስ ያስፈልገዋል እያልኩ እኮ የቀናው ፈሪሳዊ ነኝ። ሕጉን ጠንቅቆ ያውቃል። በነገራችን ላይ ጳውሎስ በጣም ታላቅ እኮ የሕግ መምህር መሆን የቻለ፣ የሚገርመው ሲማር ራሱ ሕግን ለመማር ሲፈልግ በጣም የሚገርመው ዞር ዞር ብሎ ማነው የሕግ scholar ብሎ እኮ ጠይቆ ማንም ትምህርት ቤት እንዳይገባ ሄዶ እኮ ገማሊያ ከሚባል ቂሳሪያ ነው ሄዶ እኮ የተማረ ነው። ከቂሳሪያ የመጣ ተማሪ የተመረቀ ተማሪ እንዳያስተምረው አድርጎ ሄዶ እዛው ቁጭ ብሎ ከታላቁ ሕግ መምህር እግር ስር የተማረ ሰው ነው። ሕግን ጠንቅቆ ያውቃል፣ በደንብ ያውቀዋል። ከዛ ደግሞ ስለ ሕግ መኖር ብትሉ ከሰዱቃውያን አካሄድን አይቶ ፈሪሳዊ መሆን የሚለው እንቅስቃሴ ውስጥ ገብቶ ሕጉን ለመታደግ፣ አኗኗሩን ለመታደግ፣ ትምህርቱን ለመታደግ፣ በስርዓቱ እንኑር ለማለት ብድግ ብሎ የመጣ ሰው ነው። ዝም ብሎ አይደለም፣ ከልቡ ነው። ሲደክም ነበር። እበልጣችኋለሁ አላቸው። ሕግን በማወቅ ቢባል ኑ እስኪ እንማማር አለ። ኑ እስኪ ጥቅሱን እንተረጓጎም አለ። ማን ነው የኔን ያህል የሚያውቀው አለ። ስለዚህ እበልጣችኋለሁ፣ ቁመታችሁን አታውቁም አለ። አሁን እኔ ብላችሁ እንዳትጣሩ አለ በዚህ ጉዳይ። ከዛስ ስለ ቅንዓት ብትጠይቁ የቤተ ክርስቲያን አሳዳጅ ነበርኩ። አሁን ደግሞ ይቀናሉ አይደል? በቃ ለእግዚአብሔር እኛ የምንቀና የሚሉ አይደሉ? እኛ፣ እኔ፣ እኛ፣ እኔ፣ እኛ ሲበዛ ክርስቶስ ጋር አይሆንም። ይገርማቸዋል። የማይባሉ ብዙ ቃላቶች አሉ። እኛም ካልን ያዳንከን፣ ጸጋ ያበዛህልን፣ እኔ ካልን ምሕረት የበዛልኝ ነው የሚባል። እነሱ ግን እኛ ማለት ሲያበዙ ምን አላቸው? ይገርማቸዋል አላቸው። ቅናት ነው አለ። አሁን እኮ በዛ ዘመን ላይ እንግዲህ በሕጉ እና ኢየሱስ መጥቶ ባለ ወንጌል መሀል ላይ፣ በሙሴ ሕግና በወንጌሉ መሀል የሚፈጠር ግጭት አለ በዛ ዘመን ላይ ስትመለከቱት። ስለዚህ አሁን ጳውሎስ ምንድን ነው የሚላቸው? እንዴ እናንተው ለእግዚአብሔር እየቀናችሁ ነው፣ ለሙሴ ሕግ እየቀናችሁ ነው። እንደዛ ከሆነ እኮ እኔ እኮ እበልጣለሁ። በነገራችን ላይ ጳውሎስ እኮ ቁጭ ብለው ኧረ እባካችሁን የሙሴን ሕግ የሚሳደቡ መጡ አሉ። በእርግጥ እኮ አልተሳደቡም፣ ግን ምን ብለው የከሰሷቸው ሐዋርያቱን ማለት ነው። የሚሳደብ አለ አለ። አዎ ይሄን ሕግ ያንን የእግዚአብሔርን ሐሳብ የሚቃወም አለ። ታዲያ አለና ሁሉ ምን ይሻላል ምናምን እያሉ ሲፈላሰፉ እሱ እዝች ጋር አረቀቀና የሸንጎ እኮ አባል ነው። እዚች ጻፈና ምናል ይጥፉ የሚል ጻፈ። ይጥፉ እንስማማ አለ። እንስማማ፣ አዎ እጅ አውጡ፣ ያው ፈርሙ። ፊርማ አሰባስቦ ለእግዚአብሔር ቀንቶ ጳውሎስ ወንበር ላይ ቁጭ ብሎ እንደው የስህተት ትምህርት በዛ የሚላችሁ እንዳይመስላችሁ፣ እንደኛ ቁጭ ብሎ አይገርምም የሚል አይ በዛ፣ አዎ በዛ እሺ ብሎ ፊርማ ነው የሚያሰባስበው። ፊርማ የተቻለውን ለማድረግ ሳል ሳል አድርጎ ነው የሚወጣው። እንደዚህ ቀልደኛ አይደለም እሱ። በቃ ለገባው ነገር የፈለገውን ጥግ ይሄዳል። ሲፈልግ ይገላችኋል፣ ሲፈልግ ያስራችኋል። ጨካኝ ነው ለገባው ነገር። እኔ እኮ ቀናተኛ ነኝ አለ። ለገባኝ ነገር እኮ ፊርማ አፈራርሜ የወጣው ነኝ። ይገርማችኋል አለ። ይሄንማ እናንተ የተመካችሁበትን እኮ ጉዳይ አለ እቀናለሁ ለእግዚአብሔር ብላችሁ ቤታችሁ ገብታችሁ ስትተኙ አለ እኔ ፊርማ አሰባስቤ ወታደር ሰብስቤ ሴቶችን ልጆችን፣ እስኪ ሂዱና አንብቡት ሐዋርያት ሥራ ላይ፣ ሴቶችን፣ ልጆችን፣ ወንዶችን ያስራል ያንገላታል እኮ ነው የተባለው። ዝም ብሎ አንድ ከዛስ እንደነ እስጢፋኖስ አይነቱን አሰባስቦ በድንጋይ ያስወግራል። እስጢፋኖስን እኮ ያስገደለው እሱ ነው። ብዙ ጊዜ የሚባለው ልብሱን የያዘ እንዲገደል ዋና ህዝቡን ያነሳሳው ሰው ነው ልብሳቸውን የሚይዘው። ለዚህ ነው ልብሱን ሰጡት የሚለው። ሰጡትና በድንጋይ ይሙት ብሎ በለው የሚል ነው ቆሞ። ለሱ ለገባው ነገር ይሄን ያህል ነው። አሳዳጅ ነው፣ አስጨንቋታል የመጀመሪያውን ቤተ ክርስቲያን። ለምን ብትሉት የመደባደብ ሱስ ይዞት አይደለም፣ በመሰለው መንገድ ልክ መስሎት ለእግዚአብሔር ቀንቶ፣ እሺ ቀናተኛ ነኝ እኔ ለእግዚአብሔር የምትል እናንተ አለ ማን ነው የሚበልጠኝ አለ። እንደኔ ያረገ ማን ነው አለ። በነገራችን ላይ እኮ እንደምታውቁት እኮ ታሪኩን በደማስቆ ላይ ኢየሱስ እኮ ሲገናኘው ለሐናንያ ሄዶ ጌታ ሐናንያ ሂድና ጸልይለት ቤት ይመጣል አለው። ማን አለው? ሳኦል። ሳኦል አለው። ኧረ እኛ ጸሎት ገብተናል፣ ጾም ጸሎት ጌታ ሆይ አለው። ለጌታ ለራሱ ጾም ጸሎት ገብተናል እየመጣ ነው ተብለ ስንቱን እያሳደደ መሰለ። ለጌታ ሁሉ ነገረው። ማመን አቃተው ሐናንያ። አሁን ወደኛ እየገሰገሰ ነው አለው። አይደለም ሂድና ንገረው። እንደዚህ እኮ ነው ያለው። ኧረ እሱ አሳዳጅ ነው። እንደዚህ እኮ ነው ያስረዳው ለጌታ። ምክንያቱ አይታመንም፣ እሱ ጌታን ይቀበላል ተብሎ አይታመንም። ግን ግድ የለህም ሂድ፣ ስለ ስሜ ብዙ መከራ እንደሚቀበል እንደሚያገለግለኝ ንገረው ተብሎ ነው የሄደው። ይሄ ነው እንግዲህ የሆነው። ስለዚህ ማን ነው በቅናት የሚበልጥ? በየትኛው ቅናታችሁ ነው የምትመኩት አለ። ስለዚህ ምን አደርጋለሁ? እበልጣለሁ፣ እበልጣለሁ። ለፍቷል፣ ብቻ በገባው መንገድ ለፍቷል። አሳዳጅ ስለሚገኝ ጽድቅ ብትጠይቁኝ ወይንም በሕግ ስለሚገኝ ጽድቅ ብትጠይቁኝ ያለ ነቀፋ ነበርኩ። እኔ አሁን ግራ የሚገባኝ ቦታው ደግሞ ይሄ ነው። ማለት ሕጉ ማለት አትግደል፣ አትስረቅ፣ እግዚአብሔርን አይፈልግም ብቻ አይደለም የሚላችሁ እሱን ይኖረዋል፣ ይኖረዋል፣ ይለፋል ማለት ለፍቷል። እድሜው ሙሉ ሕግን ለመኖር ደክሟል። ያሰረውም የገደለውም ያስገደለውም ለምንድን ነው ብትሉት ለእግዚአብሔር ሕግ የቆመ መስሎት ነው። ኖሮለታል፣ ተጋድሎለታል፣ ተጣልቶለታል። ለሕግ ለፍቷል፣ በቃ ለፍቷል። ስለዚህ እበልጣለሁ፣ በመኖር እበልጣለሁ ነው የሚላቸው።
ከዛ ግን ኢየሱስን ደማስቆ አገኘውና ይሄን ሁሉ ከንቱ አረገብኛል። አንዳንድ ጊዜ ማለት እኮ እኛ እኮ አንዳንድ ጊዜ እግረ መንገዳችንም ነው ክርስቶስን ያገኘ ነው ማለት። አሁን አንዳንዴ የሆነ የራሴን እየኖርኩ ምናምን ጌታን ተቀበልኩ። እሱ ደግሞ እኮ ችግሩ እኮ ነው። ሙሉ ለሙሉ ለዚህ ለእግዚአብሔር ሀሳብ ለመኖር ሲለፋ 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 ኖሮ ደማስቆ ላይ እኮ ከንቱ ነው ያረገበት። ሁሉንም ባዶ አረገብኛል ማለት አንዳንድ ጊዜ እናንተ አሁን ጌታን ስትቀበሉ እኮ ስራችሁን አልነካባችሁ አይደለም? የትምህርት ወረቀታችሁን አልቀደደባችሁም እኮ ጌታ። ጳውሎስ ግን የትምህርት ወረቀቱ ተቀደደበት። ማለት ሕግ መምህር ዲግሪ እንትን የሚለው እሱ እኮ አይሰራም፣ ተሻረ እኮ ተባለበት ማለት ነው። ይገባችኋል? ቅናቴስ ያን ሁሉ ያስገደልኩት ያሳሰርኩት ስትሉት እሱም ለእኔ ብለህ ነበር፣ ግን አሁንም እሱ ልክ አይደለም። ሁሉ ባዶ የሆነበት ታውቃላችሁ። ስላገኘው እውነት ስለገባው ከዛ በኋላ ወርዶ ምንድን ነው የሚለው? ይህን ሁሉ አውርቶ ወይ ጉድ! ነገር ግን ይላል ቁጥር 7፣ ለእኔ እረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት እቆጥረዋለሁ። ለዚህ ነው ከንቱ አረገበት ያልኳችሁ። ለእኔ ምን የሆነውን እረብ የነበረውን ሁሉ ይጠቅማል ያልኩትን ነገር ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አሁን እናንተ ጉዳት ነው የተባለውን ልትመኩበት አትሂዱ። ይሄን ሁሉ ሰብስቤ አይጠቅምም ብያለሁ። ለምንድን ነው የማይጠቅመው? ለክርስቶስ ለተገለጠው ብርሃን። ከዚህ በኋላ የሚዘረዝረው የሆነውን ነው። አሁን በክርስቶስ የሆነውን አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገሩን ሁሉ ጉዳት እንዲሆን እቆጥራለሁ። ያን ሁሉ እውቀት፣ ያን ሁሉ ልፋት። አሁን እንዲህ ምን እንደሚሰማችሁ ግን አላቅም። ስንት እድሜው ባጠናው ጥሩ ነበር። ስንተኛው እድሜው ላይ ጌታ እንደተቀበለ የዛ ሁሉ እድሜ ጭማቂ፣ የዛ ሁሉ ሩጫ እንዲህ ጭማቂ ስለገባው ስለ መስቀሉ እውነት ላይ ሲመጣ ሲገናኝ ያ ሁሉ ሩጫ፣ ያ ሁሉ አገልግሎት፣ ያ ሁሉ በቃ ልፋት ሲያየው ለካ መንገዱ አይደለም፣ ያ የክርስቶስ መንገድ አይደለም። ቀጥታ ፊቱን ወደ ክርስቶስ ነው ያዞረው። ስለዚህ ያን ሁሉ እውቀት ያን ሁሉ ነገር እንደ ከንቱ ቆጥሬዋለሁ። አሁን ስላችሁ እንደው ቅር ብሎት አይ ልፋቴ ያለ እንዳይመስላችሁ። አሁን ስንነጋገር አይ ያን ሁሉ ነገር ገደል ከተተብኝ ያለ እንዳይመስላችሁ። እንደውም በደማስቆ መጥቶ በታላቅ ብርሃን ገላገለኝ ነው ያለው። ዘመኔን ከንቱ ከምሮጥበት ገላገለኝ ነው ያለው። እንዲሁ ከልፋት ገላገለኝ ነው እኮ ያለው። እግዚአብሔር ስሙ ይባረክ። ለዚህ ነው በትላንት የማይመካው፣ የተሻለ ስለተገኘ ነው፣ የበለጠ ስለተገኘ ነው። ክብር ለኢየሱስ ይሁን። ከዛ በኋላ ምንድን ነው የሚለው? ስለ እርሱ ሁሉን ተጎዳው ክርስቶስን አገኝ ዘንድ በክርስቶስ በማመን ያለውን ጽድቅ በማለት በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለውን ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። ትናንትና የቆመበት ሕግን መጠበቅ፣ ያ ሳይሳሳት ለመኖር መጣር፣ ያ ሁሉ እንደዚህ ሲጨመቅ እግዚአብሔር ጋር ሲመጣ ንጹሕ አይደለህም ተብሎበታል እኮ ሁላችሁ። ያ ሁሉ ሕግ መጠበቅ፣ ያ ሁሉ ልፋት በእግዚአብሔር መንግስት ለመድረስ ብቁ አይደለም። ታዲያ በምንድን ነው አለ? ይህ ሁሉ ልፋት ታዲያ በምንድን ነው ሲባል በክርስቶስ በኩል እሱ በሰራው ስራ፣ እሱ ስለ እኔና ስለ እናንተ በሞተው በኩል፣ በእሱ ጽድቅ በኩል የዘላለም ሕይወት ነገሰ። ይሄ ሁሉ ድካም በቃ ይሄ አልመካበትም አለ። ትላንትና የኖርኩበትን ሕይወት ያንን ጽድቄን ብዬ አላቆመውም አለ። ምክንያቱም ስለ እኔ የቆመ የታየ አለ መጣ አለ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ስለዚህ ላውቀው የምፈልገው አሁን ክርስቶስን ነው ይላቸዋል። በቃ እሱን ነው ማየት የምፈልገው ይላል። አንዴ ልጨርሰውና ሀሳቤን ልጠቅልል። ክርስቶስን አገኝ ዘንድ በክርስቶስ በማመን ያለውን ጽድቅ ማለት በእርሱ ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለውን ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። አሁን ጳውሎስ ምንም ፊቱ አቁሙ ከኢየሱስ ክርስቶስ መንገድ ከክርስቶስ ኢየሱስ ብርሃን ውጪ ሌላ ነገር ምንም ነገር እኮ የለም። በቃ እሷን ብቻ፣ እሷን ብቻ የሚልበት ኢየሱስ ልንድንበትም ልንከተለውም የተገባ ጌታ ነው። የዳንበትም ሕይወታችንንም የሚወስድልንም ጌታ ነው። እግዚአብሔር ስሙ የተባረከ ይሁን። ምን አይነት ምንድን ነው ግን የገባው? አንዳንድ ጊዜ እኔ እኮ የደማስቆን ኢየሱስ እፈልገዋለሁ። አንዴ እንደገና ቢመታኝ ይላል። እንደሱ ቢነካኝ እንደገና እንደገና ምን አይነት በቃ እኮ አየ። እኔ እንጃ እኔ አየ በቃ እንኳን አየ፣ ግን ያው ለእኛም ተረፈን። ከሕግ ለእኔ ያለውን ጽድቅ ሳይሆን በእርሱ እገኝ ዘንድ ሁሉ እንደ ጉድፍ እቆጥራለሁ። ከዛስ እርሱንና የትንሣኤውን ኃይል እንዳውቅ በመከራው እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። የትላንቱን ትምክቴን ከንቱ አደርጋለሁ። ኢየሱስን እፈልጋለሁ። ኢየሱስን ደግሞ ስፈልገው እንደገና እፈልገዋለሁ። እሱን እንደገና እንዳውቀው፣ የትንሣኤውን ጉልበት እንዳቀው፣ ያ ከሞት የተነሳበትን ጉልበት እንዳቀው፣ መከራውን አብሬ እንደገና ብካፈለው፣ ሞቱን በሚመስል ሞት ብሞት ከእሱ ጋር መነሳት ምን ማለት እንደሆነ እንደገና ባቀው፣ ይሄን ሁሉ ፈልጋለሁ፣ ፈልጋለሁ፣ ፈልጋለሁ። ከሚፈልጋቸው አንዱ የእሱን መከራ፣ የእሱን መከራ። በቃ የትንሣኤው ደግሞ ኃይል አላ። መከራው መከራ ብቻ አይደለማ፣ ሞቱ ሞት ብቻ አይደለማ፣ ከኢየሱስ ጋር ይገርማቸዋል። ስለዚህ ይፈልገዋል፣ ይፈልገዋል። ስለዚህ አለ ትምክቴ እሱ ነው፣ የምታመነው እሱን ነው፣ አለኝ የምለው ኢየሱስን ነው። የትላንቱንስ ትቼዋለሁ፣ እንደ ጉድፍ እቆጥረዋለሁ። የክርስትና መንገድ ወይንም የክርስቶስ ተከታይነት መንገድ እንደው በደንብ ስሙኝ፣ አራት ጆሮ አድርጋችሁ ክርስቶስ ኢየሱስን ስንከተል ወገኖቼ ሆይ ይሄ መንገድ በጣም እሱን ብቻ ክብሩ፣ ጉልበቱ፣ ኃይሉ ያለው ማለት አሁን እኮ በጣም አንዳንድ ጊዜ እንዴት እንደማስረዳችሁ አላቅም። አሁን መከራውን ሞቱን ይመኘዋል። በጣም ኢየሱስ ቢገባን እሱ ጋር ነው የምንደርሰው። ማለት እየፈለግ ነው፣ እየኖር ነው፣ ይሄን ህይወት እየኖር ነው፣ እየኖር ነው፣ እየኖር ነው። እንደው ዝም ብዬ ባልሞት ትላላችሁ። እንደማንም ዝም ብዬ ባልሞት ምን አለ ለሱ ደግሞ የሆነ ነገር ሆኜ ኖራችሁ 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 ሞት መሞትም ለሱ ያምራችኋል። ማለት ክርስትና እንደዚህ ነው። ለሱ ልንኖርበት ነው እንጂ የተጠራ ነው የዳንበት ህይወት እኛ ልንኖርና እሱ ሊያኗኑረን አይደለም። እዚህ ህይወት ውስጥ በደንብ አስምሩና ስሙኝ። ክርስቶስ ካለ በኋላ ሰው ኢየሱስን ከተቀበለ በኋላ በዚህ ህይወት ውስጥ ኢየሱስ ሊኖር በቃ ለሌላ ምንም ላይሆን፣ ሌላ ላይመካ፣ አለኝ ላይል መልክ ሰው በመልኩ ይመካል፣ ሰው በገንዘቡ ይመካል፣ ሰው በዘመዱ ይመካል። አይደል እንዴ? እኔ እኮ ድሮ ድሮ high school እያለሁ ነው እንግዲህ እድሜ እንዳታስሉ አደራችሁን። አሁን ኢህአዴግ የገባ ጊዜ ነበሩ የባለስልጣን ልጆች። እኛ ወደ 12 አካባቢ ላይ ነው የገቡትና ከዛ እኛ ትምህርት ቤት አሉ የገሌ ልጆች ይባላሉ። እንግዲህ የወደቀው መንግስት ማለት ነው። በቃ ያስታውቃሉ። አንድ ላይ ይገባሉ፣ አንድ ላይ ይወጣሉ፣ ይታያሉ። እነሱም ቀና ይላሉ። በአይኔ ፊት ጎንበስ አሉ፣ ቀና ያሉ። ምክንያቱም ኢህአዴግ ገባና በቃ ጎንበስ አሉ። እነዛ የባለስልጣን ልጆች አለቃ የባለስልጣን ልጅ ታሪኩ ሌላ ባለስልጣን መጣ ማለት ነው። አያችሁ የምድር ህይወት እንደው ቀና እኔ ሁሌ ይገርመኛል። እነዛ ቀና ያሉ ልጆች መልሰው ጎንበስ ሲሉ ይቻላል ማለት ነው፣ ይቻ ዓለም እንዲህ ናት ማለት ነው ያልኩበት ጊዜ ትዝ ይለኛል። በቃ ይኸው ነው። ሰው በብዙ ነገር ይመካል፣ በብዙ ነገር በሚጠፋው በምኑ በራሱ። ለዚህ ይመስለኛል ኢየሱስ ጋር ደግሞ ስንመጣ እኛን ገንቢ አይደለም ትምህርቱ። ክርስቶስን መስቀል ተሸከም፣ እኔን ተከተል፣ እኔን ኑር ስለሚል መጽሐፉ እኛን የት እናርግ ታዲያ? ስለዚህ የሆነ ትምህርት መጠፍጠፍ አለብን። ደግሞ በዚህ ዘመን መቼም ሕግ ተገረዙ እንዳንባል አንፈልገውም። እነሱ ግን ያኔ ለእነሱ ቀላል ነው። ስለዚህ አሁን ደግሞ ምን እናድርግ? አመጣን፣ እኛም እኮ አመጣን። አንተን አንደኛ አንተ ነህ የመጣው ለአንተ ለምን ሊያረግ የሆነ ሁሉን ለአንተ ሊያረግ እያልን ደግሞ እናመጣዋለን ማለት ነው።
አዎ አንተን አንደኛ። ኢየሱስ እኮ በራሱ ውስጥ ነው እኛን ማለት ሊያከብረን እኮ ነው የመጣው። ግን እኛን በእኛ ውስጥ እኮ አይደለም፣ እሱን በእኛ አድርጎ በአብ ቀኝ ሊያስቀምጠን ነው የመጣው። እኛን በእኛ ውስጥ እሱን እኛ አድርጎ እኮ የዘላለሙን ሊያደርሰን ነው የመጣው አይደል እንዴ? ቅድም እንደ ጸለየው ከዲያብሎስ ሊያድነን ነው የመጣው። ግን እኛን ብቻችንን ነጥለን እንግዲያው ልታድነኝ መጣህ ብለን ግን እኛ የህይወታችን ማዕከል ልንሆንበት አይደለም ክርስትና። ምንም ልንመካ የሚገባን ነገር የለም ኢየሱስ ብለን። ዛሬ ዛሬ ሰው ዘር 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 ሲል እኔ ሌላው ምንም አይደንቀኝም። ኢየሱስ ብለን ግን እንዴት ነው ዘራችን እንደው ቆሞ የሚገዳደረን? እንዴት ነው ያነቀን? የለም እኮ ኢየሱስ ብላችሁ እኮ ጳውሎስ እንዴ አለ፣ ምንም እኔም ዕብራዊ ነኝ፣ እኔም የእስራኤል ዘር ነኝ። ያኔ እስራኤላዊ መሆን ቀላል ስላልነበረ ማለት ነው። ግን ትምክት የለም የለም። እንደውም ሌላ ቦታ ስታዩት ደግሞ ባሪያ የለም፣ ጨዋ የለም፣ ነጭ የለም፣ ጥቁር የለም የተባለበት ክርስትና ውስጥ ነው የገባ ነው። ግድ የላችሁም። እኛን ሰቅስቀን የምንከትበት አይደለም ክርስትና። እኛ ውስጥ ነው ክርስቶስን የምናቆመው። የክርስቶስን ነው የምንኖረው። ጳውሎስ የሚለው እነዚህን ሁሉ ጠቅልዬ ትምክቶችን ኢየሱስን በእኔ ለመሾም እንደማይጠቅም እንደ ጉድፍ ቆጥሬዋለሁ ይላል። ጥሩ ሊሆን ይችላል። አዎ፣ አንዳንዱ ነገር መልካም ሊሆን ይችላል። አዎ፣ ተለፍቶበታል። አዎ፣ ግን በዚህ ልንመካ አይገባንም። ልንመካ ቢገባ በኢየሱስ እንመካለን። እስኪ አሜን በሉ። እግዚአብሔር ይመስገን። በነገራችን ላይ ለኢየሱስ ልኑር እሱ በእኔ ይንገስ ካላችሁ ከብዙም ትምህርት ተርፋላችሁ። ምክንያቱም አንተን አንደኛ ሲል ኧረ ፊተኛ አለ ትላላችሁ። አንተን ከፍ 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 ሊያደርግ ነው፣ ኧረ እሱ ነው ሊነግስ። ከዛ ደግሞ እዚህ ጋር ሽባው ሲቆም ደግሞ የተቀባው የተቀባው ሲል ኧረ እኔ አይደለሁም አይደለሁም ትላላችሁ። አያችሁ፣ የምንተርፈው ከብዙ ነገር ነው። ከብዙ በቀይ ምንጣፍ አንተማ የሚገባ አይደለም አይደለም። ከሰማያት ከክብሩ የወረደ አለ፣ በበረት የተወለደ አለ፣ ስጋ የለበሰ አለ፣ ሊታይ የተገባው አለ፣ ሊሾም የተገባው አለ ትላለ። ትምክት የሚባል ኢየሱስ ብሎ እኛ ውስጥ ያለ ሌላ ትምክት አያስፈልግም። ልንመካ የሚገባው በመስቀሉ ስራ፣ ስለኛ በሞተው፣ ስለኛ በተነሳው በኢየሱስ ብቻ ይሁንልን። የለም ሌላ አለ፣ እኔም የለውም አለ ጳውሎስ። ትቼዋለሁ፣ እንደ ጉዳት ቆጥሬዋለሁ፣ እንደ ጉድፍ፣ እንደማይረባ፣ እንደማይጠቅም። አንድ ጊዜ Bible study ላይ ስናገር ሰምታችሁኝ ይሆናል። አንድ ጊዜ እንደዚህ ነው ስዕሉ የገባኝ። እንደውም ትዝ ይለኛል church ውስጥ ቁጭ ብዬ ነውና እየሰማው ያየው እኔ ጳውሎስን አሰብኩት። እኔ ይመስለኛል ትምክቱ ሰው ተሸክሞ ሲጓዝ ጳውሎስ ጥሎት ማለት ነው። ዘር ጥሏል፣ ክብር ጥሏል፣ ስም ጥሏል። ለምን ሊይዝ? የከበረውን ሊይዝ፣ የኢየሱስን ሊይዝ፣ የተሻለውን ሊይዝ። ካልገባችሁ ግን እንዴ ጳውሎስ ምን ሆነ ነው የጣልከው እያላችሁ እናንተ ከኋላ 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 እንዴ ስም ይጣላል እንዴ ክብር ይጣላል እንዴ እንዴ ለምን ጣለው በሉ። ለምን እንደ ጉድፍ ቆጠረው? የሚቆጠር ነገር እኮ አይደለም። ግን ጣለው፣ ተወው፣ ናቀው። ለኢየሱስ ሲጎዳ መከራን ሲቀበል ሁል ጊዜ አንድ ስሜቱ በጣም ይገርመኛል። እንደ ምድር በቃ በምድር ላይ ልክ እንደ ቆሻሻ እንደተቆጠረ ሲገባው እንደዛ ስሜት ተሰምቶት ያውቃል። የምድር አይደል በቃ ጥራጊ ቆሻሻ፣ ከቤታችሁ ምንም የማያስፈልጋችሁ ነገር ቢኖር ቆሻሻ ነው። ጠርጋችሁ ሁሌ እኔ ግርም ይለኛል። ከሰፈሬ ሲወስዱት ከግቤ ሁሌ አስባቸዋለሁ። እንደው እግዚአብሔር ይባርካቸው እነዚህ ሰዎች እላለሁ። ቀላል አይደለም፣ ቀላል የማይጠቅማችሁ። ጳውሎስ ለዓለም ስሜቱ ተሰምቶታል። ቆሻሻ ውስጥ የሚጣል ሰው እንደሆነ እንዳረገችው ዓለም ገብቶታል። አንድ ቀን ግን ቀና ብላ አታየውም ነበር። በራሷ ልክ መጥቶላት አሸንፏት ነበር። በራሱ አቅም ጦር አስከትሎ የሚሄድ ጀግና ነበር። የምትዘምርለት የምትጨፍርለት ነበር። ስለገባው ስለ መስቀሉ ስራ ሲል እሱም ብቻ ትምክቱ ለማድረግ ሲል ደግሞ ታች አውርደዋለች። ቢሆንም በዚህ ትምክቱ ውስጥ ትክክል እንደኖረ ይገባዋል። ኢየሱስ፣ ኢየሱስ፣ ኢየሱስ። እግዚአብሔር ጸጋን ያብዛልን። በልባችሁ በምንም ነገር እንድንመካ መጽሐፍ ቅዱስ አያዘን። የክርስቶስ ተከታይ በምንም ነገር የሚመካ በእግዚአብሔር ይመካ ነው የሚለው። አሜን። እንዳልኳችሁ ነው፣ የምትመኩበት ነገር ይከዳል። ዓለም እንደዚሁ ናት። ከእናንተ ጋርም እንዳለ ብትሞቱ የተሻለ ገብቷችኋል። ልንቀበለው ያለ ገና ሊመጣ ያለ ታላቅ ክብር የሚጠብቀን እኔና እናንተ ትምክታችንን ኢየሱስ ልናደርግ ይገባል። ለትምክት ልብ ከቀረልን ግን ብዙ ትምህርቶች ያማልላሉ ወገኖች። አሁን እኮ ገባኝ ሰው ለምን እንዲያም እንደሚያማልለው። አንድ ጊዜ እኔ እንኳን ባላይም ምን ነገሩኝ፣ አያችሁ እንግዲህ ሁሉም አንደኛ አይደል፣ ትምህርት ቤትም አንደኛ ነው የምትወጡት ይሏቸዋል። ለካ ልጅ መጥፎ ነው፣ እንደ አንደኛ አይደለም ይጠይቃል ማለት ነው። እና ልጅቷ አንደኛ አልወጣችም። ያው ሁላችንም አንደኛ የምንወጣው ዘንድሮ አንደኛ ስንባል አንድ ወደ ኋላ ምን እንደሚወስደን አላውቅም እንጂ ግን በጣም የሚገርመው ልጅቷ መጣች፣ በቃ አዘነች፣ በጣም ጠየቀች እግዚአብሔርን። አንደኛ ትወጫለሽ ተብዬ አልወጣውም አለች። ልጅ ነው፣ ልጅ ነው። ሁሉ ነገር አንደኛ ምን ማለት ነው ትርጉሙ ማለት አለብን። እግዚአብሔር አይረዳችሁም አያግዛችሁም ማለት አይደለም። አንደኛ ለትምክት ነው። በቃ ሁላችን ተሞጋግሰን እርስ በርሳችን እርስ በርሳችን አንዱ አንዱን ከፍ እያደረገ እንድንወጣበት ሳይሆን ሁላችንንም ለክርስቶስ እንድንሆን የምንተጋበት ስፍራ ነው። ለክርስቶስ በመሆን ውስጥ ባለው ደግሞ የምንበረታታበት ቦታ ነው። ለክርስቶስ በመሆን ደግሞ ዓለም ባይመቸን ደግሞ ጎበዝ በርታ፣ ጸጋ ይበዛሃል የምንባባልበት ቦታ ነው። አሜን። ይሁንልን፣ ይሁንልን። በቃ ትምክታችን እሱ ነው። ዋናው እሱ ታይቷል ወይ? በቃ በነገራችን ላይ ኢየሱስ እንዲሞላ እኛ መውጣት አለብን ህይወታችን ውስጥ ይውሰደን። በነገራችን ላይ ሙሉ ለሙሉ የምናርፈው ሙሉ ለሙሉ የወሰደን ቀን ነው። ሙሉ ለሙሉ የእሱ ያረገን ቀን ትንሣኤ አለቀች ማለት ነው። እኔ እስክታልቅ እየጠበቅኳት ነው። ሙሉ ለሙሉ የእሱ ሀሳብ በእኔ ሲሆን፣ የእሱ ፈቃድ በእኔ ሲሆን፣ የእሱ ሳቅ በእኔ ሲሆን፣ የእሱ ደስታ በእኔ ሲሆን ከዚህ በላይ ምን አለ ወገኔ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ያን ቀን እኮ በቃ ጳውሎስ እንደጨረሰ እርግጠኛ ነኝ። የለውም አለ፣ የለውም አለ። ይገርማል። ብዙ ነገር ነበርኩኝ ወጣሁበት አለ። አሁን በዛ አልመካም አለ። አሁን እኔ የምመካው በሱ ነው አለ። እሱን እንዳውቀው ፈልጋለሁ ይላል። ይህን ያርግልን፣ ጸጋ ያብዛላችሁ። እንግዲህ ልቤ እንዲና እንዲህ እንዳለ ተናግሬው እንደሆነ አላቅም፣ ግን እዚህ ውስጤ እንዲህ እንዲህ ነው የሚለው በዚህ ቃል። ለዚህ ነው ጳውሎስ እንደገና ቢኖር ይመጣና ይህን ኢየሱስ ይኖረዋል። በጣም ይገርማቸዋል። እንደገና ቢፈጠር በጣም ውብ ኑሮ ነው ብሎ እንደገና ይኖረዋል። እኛ እድለኞች ነን፣ ተራ ደርሶናል። በርቱ በርቱ። እሱ በነገሰበት ህይወት ሰላም አለ። እሱ በነገሰበት ህይወት ረፍት አለ። እሱ በነገሰበት ህይወት መከራውም ክብር ነው። እሱ በነገሰበት ህይወት ክብሩም ክብር ነው። እግዚአብሔር ይመስገን። ሰላሙ ብዙ ነው፣ እረፍቱ ብዙ ነው። እግዚአብሔር ጸጋን ያብዛላችሁ።